ሰላም፣ እንዴት ናችሁ? በዚህ ቪዲዮ የምናየው ጤናማና ደስተኛ ህይወት ለመኖር የሚያስፈልጉ 10 ፍራፍሬዎችን ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ዛሬ ወሳኝ የሆነ መረጃ ይዘንላችሁ መጥተናል። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው መመልከት፣ subscribe፣ share፣ like በማድረግ እኛን ለወደፊት ስራ ማበረታታት ይሆናል። በ10ኛ ደረጃ የሚገኘው ማንጎ ነው። ማንጎ በውስጡ የተለያዩ ንጥረ ነገሮችና ለጤንነት አስፈላጊ የሆኑ ጥቅሞች እንዳሉት አያሌ ጥናቶች ይናገራሉ። ማንጎ በውስጡ ብዙ ንጥረ ነገሮች ይዟል። በትንሹም ቫይታሚን ሲ፣ ቫይታሚን ኤ፣ ቫይታሚን ቢ፣ ቫይታሚን ኢ፣ fiber፣ copper፣ ፖታሽየም፣ ማግኒዥየም፣ iron የመሳሰሉትን ይዘዋል። በዚህም ምክንያት ብዙ በሽታዎችን ይከላከላል። ካንሰርን ይከላከላል። የኮሌስትሮል መጠን እንዲቀንስ ያደርጋል። ለአይን ጤንነት ይጠቅማል። ለፊት ጥራትና ለቆዳ ጤንነት ይጠቅማል። ጤናማ የምግብ ልመት እንዲኖረን ያደርጋል። Iron ና የመሳሰሉ ንጥረ ነገሮች ስለበለጸገ ለጤናማ እርግዝና ይጠቅማል። የልብ በሽታን ይከላከላል። ለኩላሊት ጠጠር ለማስወገድ ይጠቅማል። ማንጎ ለአጥንት ጤንነት ይጠቅማል። የደም ማነስን ያክማል። የተቅማጥ በሽታን ያክማል። ለጸጉር ጤንነት ይጠቅማል። ክብደት ለመቀነስ ይጠቅማል። እንዲሁም ጤናማ የግብረ ስጋ ግንኙነት እንዲኖረን ያደርጋል። ሌላው አናናስ ነው። አናናስ በውስጡ ንጥረ ምግቦችን፣ nutrient ኦችንና ጠቃሚ compound ኦችን ይዘዋል። እንደ ቫይታሚን ሲ፣ ማንጋኒዝ እና እንዛይሞችን፣ ቫይታሚን B6፣ copper፣ thiamine፣ folate፣ ፖታሽየም፣ ማግኒዥየም፣ iron፣ niacin፣ riboflavin፣ pantothenic acid የመሳሰሉ ንጥረ ነገሮችን ይዘዋል። ለምግብ እንሽርሽሪት ስርዓተ ልመት ጤና በጣም ጠቃሚ ነው። በሽታ የመከላከል አቅምን በእጅጉ ይጨምራል። አናናስ የካንሰር የመጋለጥ እድልን ይቀንሳል። Antioxidant ኦችን ይዘዋል። Like flavonoids and phenolic compound ኦችን ይዟል። በዚህም ምክንያት oxidative stress ን በማጥፋት chronic disease ን ለመከላከል ይጠቅማል። ብግነትን ይቀንሳል። እንዲሁም ease symptoms of arthritis የመገጣጠሚያ ምልክቶችን ያጠፋል። ከቀዶ ሕክምና በኋላ ከሚኖሩ ምልክቶች ለማገገም ይረዳል። እንዲሁም ከከባድ የሰውነት ድካም ወይም strenuous activity ቶሎ ለማገገም ይረዳል። ለጉንፋንና flu የመሳሰሉ በሽታዎች ለመከላከል ይረዳል። አሲድን ያመክናል። ሌላው ፓፓያ ነው። ፓፓያ ከፍተኛ የሆነ የቫይታሚን ሲ፣ ቫይታሚን ኤ፣ fiber፣ antioxidant ኦች ባህሪያት አሉት። እንዲሁም ሌሎቹ እንደ folate፣ ፖታሽየም፣ ካልሽየም፣ ማግኒዥየም፣ ቫይታሚን B1፣ ቫይታሚን B3፣ ቫይታሚን B5፣ ቫይታሚን ኬ፣ ቫይታሚን ኤ የመሳሰሉ ነገሮች ይዘዋል። Carotenoid የሚባሉ compound ኦችንም ይዘዋል። ስለዚህ ብዙ nutrient ኦች አሉት። የቆዳ ጥራትን፣ ጤንነትን ለመጠበቅ ወሳኝ ነው። ለልብ ጤና በጣም ሀሪፍ ነው። እንዲሁም የስርዓተ ልመት ጤናን ለመጠበቅ፣ የምግብ መፈጨት ለማፍጠን ይጠቅማል። ጸረ ካንሰር ባህሪ ያለው፣ ጸረ ብግነት ባህሪ፣ ጸረ ኢንፌክሽን፣ ኢንፌክሽንና ብግነትን ለመከላከል ይጠቅማል። ክብደትን ይቀንሳል። በሽታ የመከላከል አቅምን በእጅጉ ያሳድጋል። የሰገራ ድርቀትን ይቀንሳል። የስብና የኮሌስትሮል መጠን ይቀንሳል። ደረት ማቃጠልና ቃርን ያስወግዳል። የጡትና የጣፊያ እና ሌሎች ካንሰርን ይከላከላል። ለካንሰር ሕክምና ሲባል የሚሰጠውን የጨረር ሕክምና የሚያመጣውን የጎንዮሽ ችግር ይቀንሳል። Antioxidant ኦችንም ይዟል ፓፓያ። እንግዲህ እነዚህ ከብዙ በትንሹ ጥቅሞቹ ናቸው። ሌላው የወይን ፍሬ ነው። የወይን ፍሬ በብዙ nutrient ኦች ወይም ንጥረ ምግቦች የታጨቀ ነው። የጤናማ የሆነ citrus ፍራፍሬ ነው። Fiber፣ copper፣ ቫይታሚን ኬ፣ ቫይታሚን B1፣ B2፣ B6፣ ፖታሽየም፣ ቫይታሚን ሲ፣ ቫይታሚን ኢ፣ ማንጋኒዝ፣ beta carotene የመሳሰሉ ንጥረ ነገሮችን ይዘዋል። ብዙ antioxidant ኦችን ይዘዋል። ለልብ ጤና በጣም አሪፍ ነው። ግፊትን ይቀንሳል። ኮሌስትሮል level ን ይቀንሳል። ግፊትና ኮሌስትሮልን በመቀነስ ለልብ ጤና ተጋላጭነትን ይቀንሳል። ጸረ ካንሰር ባህሪ ያለው፣ እንዲሁም ለአይን ጤና በጣም አሪፍ ነው። Memory፣ attention፣ mood ን ያስተካክላል። ወይም ደግሞ ይሄ መርሳት፣ ትኩረት የማጣት ባህሪ ችግሮች ካሉ እሱን ለማስተካከል ይጠቅማል። ለአጥንት ጤና በጣም አሪፍ ነው። ጸረ ባክቴሪያ፣ ጸረ ፈንገስ ባህሪ ያለው፣ ረጅም እድሜ እንዲኖረን ያደርጋል። ወይም ደግሞ በሽታዎችን በመከላከል እርጅና እንዳይፋጠን ያደርጋል። ብግነትን ይቀንሳል። የቆዳና የጸጉር ጤናን ይጠብቃል። ክብደትን ይቀንሳል። ጸረ ውፍረት anti-obesity ባህሪ ያለው፣ የሆድ ድርቀትን ያስታግሳል። እንዲሁም ለጤናማ እንቅልፍ በጣም አሪፍ ነው የወይን ፍሬ። ሌላው እንጆሪ ነው። እንጆሪ በውስጡ ብዙ ቫይታሚኖችን፣ ሚኔራሎችን፣ antioxidant ኦችን ይዘዋል። ቫይታሚን ሲ፣ ማግኒዥየም፣ ፎስፎረስ፣ ካልሽየም፣ ፖታሽየም፣ folate፣ ቫይታሚን ኬ፣ ማንጋኒዝን ይዘዋል። ብዙ በሽታዎችን ለመከላከል ይጠቅማል። Osteoarthritis የመገጣጠሚያ ችግርን ለማከም ይረዳል። ጸረ ብግነት ወይም anti-inflammatory ባህሪ ያለው፣ ለቆዳ ጤና የቆዳ መጎዳትን ይከላከላል። ለልብ በሽታ cardiovascular disease መጋለጥ እድልን ይቀንሳል። ስትሮክ የአእምሮ ጥቃት ነው። ስትሮክን ለመከላከል ይጠቅማል። Better gut health የተሻለ የምግብ ስርዓተ ልመት እንዲኖረን ያደርጋል። እንዲሁም የሆድ ድርቀትን ይከላከላል። ካንሰርን ለመከላከልም ይጠቅማል። ለአእምሮ አንጎል ጤና ይጠቅማል። Brain health፣ low calorie ያለው፣ ኮሌስትሮልንም ለመቀነስ ይጠቅማል። መጥፎውን ኮሌስትሮል። Hydration boost ያደርጋል። የሰውነት እርጥበት ወይም ፈሳሽ እንዲኖር ያደርጋል። በተቃራኒው ድርቀትን ይከላከላል። Immune system health የበሽታ የመከላከል አቅምን ለመጨመር ይጠቅማል።
እንዲሁም ለአይን ጤና ይጠቅማል። ፊታችንና በቆዳችን አካባቢ የሚኖር የቆዳ መሰነጣጠቅ፣ የቆዳ መተጣጠፍና wrinkle ኦችን እንደዚህ የእርጅና ምልክቶችን ያስወግዳል። Because boost collagen production፣ የ collagen መመረትን ስለሚያፈጥን ቫይታሚን ሲ በመያዙ ነው። ክብደትን ለመቀነስም ይጠቅማል እንጆሪ። ሌላው ብርቱካን ነው። ብርቱካን በጣም ብዙ ጥቅሞች አሉት። በተመሳሳይም ሎሚ ከብርቱካን በተሻለ ጥቅሞች አሉት። ስለዚህ በብርቱካን ቦታ ሎሚን መጠቀም ይቻላል። ብዙ ጥቅሞች አሉት። ለአሁኑ ብርቱካንን ይዘናል። ብርቱካን ብዙ nutrient ኦች ሲኖሩት እንደ ፋይበር፣ ፕሮቲን፣ ቫይታሚን ሲ፣ folate፣ ካልሽየም፣ ፖታሽየም፣ flavonoid፣ carotenoid compounds፣ ቪታሚን ሲ፣ citric acid የመሳሰሉ ነገሮችን ይዟል። ቆዳችን ወጣት እንዲመስል ቆዳ ጥራት ይጠቅማል። ያ ማለት ያረጀ አይነት ፊት እንዳይኖርን ያደርጋል። ለልብ ጤና በጣም ሀሪፍ ነው። Chronic disease የሚባሉትን ይከላከላል። ደም ማነስን ለመከላከል ወይም anemia የምንለውን ለመከላከል ይጠቅማል። በሽታ የመከላከል አቅም ይጨምራል። Support immune health፣ በአጥንት አካባቢ የሚገኙ የደም ስሮችና ጡንቻዎች መመስረት አስተዋጽኦ አለው። ብግነትን ይዋጋል። ግፊትን ለመቀነስ ይጠቅማል። Cortisol የሚባለውን ሆርሞን እንዲቀንስ ያደርጋል። Stress hormone ነው። ያ ማለት ደስተኛ እንድንሆን ያደርጋል። Slow age related muscular degeneration፣ ከእድሜ ጋር የሚመጣ ጡንቻ መላላት ወይም የጡንቻ መድከም ይከላከላል። በዚህ ምክንያት የአይን ጡንቻዎችን በመከላከል እይታ እንዳናጣ ይከላከላል። ስትሮክን ይከላከላል። ቁስልን ወይ ያክማል፣ ከሌለም እንዳይፈጠር የማድረግ አቅም አለው። እንዲሁም ክብደትን ለመቀነስ ይጠቅማል። የኩላሊት ጠጠርን ለማስወገድ ይከላከላልም ያስወግዳልም። ደም ማነስን ለመከላከል ይጠቅማል። የካንሰር ተጋላጭነትን ለመቀነስ እንዲሁም የምግብ ስርዓተ ልመት አካላት ጤንነትን ይጠብቃል። እነዚህ ጥቅሞች አሉት ብርቱካን። ሌላው ሀባብ ነው። ሀባብ ከዚህ በፊት በነበረ ቪዲዮ ብዙ ነገር ገልጸናል። ዋና ዋናዎችን እናቀርባለን። ለሰውነታችን እጅግ አስፈላጊ የሆኑ ቫይታሚኖችን፣ ማዕድን ሚኔራሎችን፣ ቫይታሚኖችን፣ compound ኦች ሳይበዙ ለሰውነት አስፈላጊ በሆነ መጠን ይዟል። ለውፍረትን ለመቀነስ ይጠቅማል። ለኩላሊት ጤንነት ይጠቅማል። ለልብ ህመም ችግር እንዳንጋለጥ ይረዳል። ለሰውነት ተጨማሪ ኃይል ይሰጣል። ለጤናማ ቆዳና የጸጉር እድገት ይጠቅማል። ለጤናማ የምግብ መፈጨት ስርዓትና የሰውነት ድርቀትን ለመከላከል ይጠቅማል። ደም ግፊትን ለመቆጣጠር ያግዛል። ሰውነት ላይ የሚፈጠሩ አላስፈላጊ ነገሮችን ለማስወገድ ይጠቅማል። ካንሰር ተጋላጭነትን ለመቀነስ ይጠቅማል። እንዲሁም እንደ አጠቃላይ በጡት ካንሰር፣ በአስም በሽታ፣ በደም ግፊት፣ በልብ ህመም የመያዝ እድልን ይቀንሳል። ከሰውነታችን ውስጥ መርዛማ የሆኑ ኬሚካሎችን ያስወግዳል። የጡንቻና የመገጣጠሚያ ህመም ይቀንሳል። የቆዳችን ጤና ይጠብቃል። አላስፈላጊ የሰውነት ውፍረት እንዳይከሰት ይረዳል። የማስታወስ ችሎታን ለማጎልበት ይጠቅማል። ለጤናማና የምግብ አፈጫጨት ስርዓት ላይ የሰውነት ድርቀት ለመከላከል ይረዳል። ሌላው ሙዝ ነው። ሙዝ ብዙ ጥቅሞች አሉት። ሙዝ ብዙ ፖታሽየምን ይዟል። ቫይታሚን B6፣ ቫይታሚን ሲ፣ ማግኒዥየምን ይዟል። Phenols እና phytosterols የሚባሉ compound ኦችንም ይዟል። Prebiotics የሚባል ፋይበር በመያዙ አንጀት ወይም ደግሞ የስርዓተ ልመት ጤናን ለመጠበቅ በጣም አስፈላጊ ነው። ለጭንቅላት ይጠቅማል። እንዲሁም ደግሞ ለ depression፣ ለድብርት ለመከላከል፣ ላለበትም ሰውም ለመቀነስ ይጠቅማል። ሙዝ ቫይታሚን ኤ ስላለው የፊታችን ቆዳ ወዝ እንዲኖረው ያደርጋል። እንዲሁም በድርቀት የተጎዳን ቆዳ ይጠግናል። ሙዝ የተሰነጣጠቀ ተረከዝን ያስተካክላል። እንዲሁም የፊታችን ቆዳ እንዳይሸበሸብ፣ እንዳያረጅ ይረዳል። ሙዝ ብጉርን ያጠፋል። እንዲሁም የተጎዳና የተሰባበረን ጸጉር ይጠግናል። ሙዝ ጥሩ እንቅልፍ እንድንተኛ ያስችለናል። ጸጉራችን ጥሩ ወዝና ጤና እንዲኖረው ይረዳል። ሌላው አቮካዶ ነው። አቮካዶ በሰውነታችን የሚገኝን የኮሌስትሮል መጠን ዝቅ በማድረግ ረገድ አቻ የለውም። አቮካዶ በውስጡ የያዘው ከፍተኛ የ fatty acid መጠን በሰውነታችን ያለውን የኮሌስትሮል መጠን ዝቅ እንዲል ያስችላል። በአንጻሩ ለሰውነታችን ጠቃሚ የሆነው የኮሌስትሮል መጠን ከፍ ያደርጋል። አቮካዶ በውስጡ ያዘለው ቫይታሚን ኢ ለልብ ህመም፣ ስትሮክ የመጋለጥ እድላችንን በእጅጉ ይቀንሳል። እርጅናን ለመከላከልና የቆዳ ውበት ተጠብቆ እንዲቆይ ይረዳል። በአቮካዶ ውስጥ በብዙ መጠን የሚገኘው antioxidant ቆዳ እንዳይሸበሸብና የሞቱ ቆዳ ሴሎች ራሳቸው እንዲተኩ ሲያግዝ፣ carotenoids የተባለው ንጥረ ነገርም በቆዳ ላይ የሚታዩ የቆዳን ውበት የሚቀንሱ ምልክቶች እንዳይከሰቱ ያደርጋል። ለክብደት መቀነስ ፍቱን ነው አቮካዶ። አቮካዶ ላልተወለደ ልጅ ወይም ለጽንስ ጤንነት ወሳኝ ነው። አቮካዶ ጥሩ የቫይታሚን ኤ፣ ቫይታሚን ቢ complex፣ ቫይታሚን ሲ፣ ቫይታሚን ኢ፣ ቫይታሚን ኤች፣ ኬ እና folic acid መገኛ ነው። በተጨማሪም በውስጡ የሚገኙት እንደ ማግኒዥየም፣ copper፣ iron፣ ካልሽየም፣ ፖታሽየም የመሳሰሉ ንጥረ ነገሮች ለጽንሱ እድገት እጅግ ወሳኝ ናቸው። አቮካዶን አዘውትረው የሚመገቡ ሰዎች አቮካዶን አዘውትረው ከማይመገቡ ሰዎች የተሻለ ለስላሳ ቆዳና ጸጉር፣ ጥሩ የሰውነት ጠረን፣ የአእምሮ እድገት እንደሚያጎናጽፉ ጥናቶች ያሳያሉ። ሌላው apple ነው። Apple አሁንም ብዙ ንጥረ ነገሮች ይዟል። በጣም ብዙ። Apple ብዙ ጥቅሞች አሉት። ብዙ compound ኦች፣ ንጥረ ነገሮችን ይዟል። የሚከላከላቸውን በሽታ ስናይ ግን አልዚመር ወይም የመርሳት በሽታ ለመከላከል ይጠቅማል። የትልቅ አንጀት ካንሰርን ይከላከላል። የሰውነት ጥንካሬና ብቃትን ይጨምራል።
እንዲሁም መጥፎ ኮሌስትሮል መጠንን ይቀንሳል። በሽታ የመከላከል አቅምን በእጅጉ ይጨምራል። Cataract የአይን በሽታን ይከላከላል። የሚያንጸባርቅና የሚያምር ቆዳ እንዲኖረን ያደርጋል። የልብ ችግርን ይከላከላል። ነጭ እና ጤናማ ጥርስ ይሰጠናል። በአስም በሽታ የመያዝ ዕድልን ይቀንሳል። ፓርኪንሰን በሽታን ይከላከላል። ከፍተኛ የደም ግፊትን ይቆጣጠራል። ክብደት ለመቀነስ ይረዳል። በውስጡ የያዘው የ flavonoid ካንሰር ለመዋጋት ይረዳል። አጥንትን ከመሳሳት ይከላከላል። ለአእምሮ ጤና በጣም አሪፍ ነው። የሐሞት ጠጠርን ይከላከላል። ጨጓራችን ሲያቃጥለን ያስታግሳል። ለደም ማነስ በጣም አሪፍ ነው። ሰው የሚመገበውን ይመስላል ይላሉ በዘርፉ ያሉ ሳይንቲስቶችና ምሁራን። ስለዚህ አዘውትረን ከተመገብን ጤናማና ደስተኛ ህይወት እንዲኖር ያስችለናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ አባል ሁኑ። እንዲሁም መረጃ ቶሎ ቶሎ እንዲደርሳችሁ የ notification ደወል ተጫኑ። ሌሎች መሰል ቪዲዮዎች ካስፈልጓችሁ ከስር link ኡን አስቀምጥላችኋል description section ላይ፣ እዛ ጋር እዩዋቸው፣ ወይም ውስጥ ገብታችሁ videos playlist የሚሉት ጋር ብዛት ያላቸው ቪዲዮዎች አሉ። እዛ የሚመለከታችሁ ማየትም share ማድረግም ትችላላችሁ። በእውነቱ ሳዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩ። ሰላማችሁ ይብዛም።